ሰላም አለይኩም። ሙዚቃ ይቻላል ወይስ አይቻልም? በተለያዩ አጋጣሚዎች ይህንን ርዕስ አስመልክቶ የሚነሱ ውዥንብሮች አሉ። አንዳንድ ጊዜ እነዚህ ውዥንብሮች በተወሰነ ቦታ ላይ ታፍነው ይቀራሉ፣ ሌላ ጊዜ ደግሞ ይበልጥ ይሰራጫሉ። ግን በዚህ መልኩ እነዚህ ውዥንብሮች አላህ Subhanahu Wa Ta'ala የከለከለውን፣ መልእክተኛ የከለከሉትን፣ የሙስሊሞች ሊቃውንት በአጠቃላይ በአንድነት ያወገዙትን የሚፈቅዱ አንደበቶች መሰማታቸው አቁሉ ለኩም ላ ተሕሰቡሁ ሸረን ለኩም በል ሁወ ኸይሩን ለኩም፣ መጥፎ አድርጋችሁ አታስቡት፣ በተቃራኒው ጥሩ ነው። ምክንያቱም እንደዚህ አይነት ውዥንብሮች በተሰሙ ቁጥር አላህ Subhanahu Wa Ta'ala እውነትን እንዲያስተላልፉ ብርታት የሚሰጣቸው ሰዎች እውነትን ከመቼውም ጊዜ በበለጠ ሁኔታ ያስተላልፋሉ፣ መረጃዎችን ያሰባስባሉ፣ የማያዳፍን የሆነ መልስ ሊሰጡ ይችላሉ። ላ ተሕሰቡሁ ሸረን ለኩም ከማ ቂል ወኢዛ አራደ አላሁ ነሽረ ፈዲለትን ጠውየት አታሐ ለሃ ሊሳነ ሐሱዲ። በመሰረቱ ሙዚቃ በተለይ ደግሞ የሙዚቃ መሳሪያዎችን በተጠቀመ መልኩ በልክ እንደማይፈቀድ ቁርአናዊ፣ ሐዲሳዊና ከዚህ ውጭ ያሉ መረጃዎች መጠቀስ ይችላሉ። ይህን ለመጥቀስ አሁን ሰፊ ጊዜ የለም ብዬ አስባለሁ። አላህ ፈቃዱ ከሆነ በሚመጡት ጊዜያት ሰፊ የሆኑ የማያዳግሙ መልሶች ይሰጡበታል ቢኢዝኒላሂ ዐዘ ወጀል። ነገር ግን ጥያቄው ከተነሳ አይቀር ለመጠቆም ያህል አላህ Subhanahu Wa Ta'ala በቁርአኑ ከጠቀሳቸው በርካታ መረጃዎች መካከል አንዱ في سورة لقمان ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا። ከሰዎች መካከል ለሁ ዛዛት የሆነ ንግግርን የሚሸጥ አለ ወይም የሚገዛ አለ ማለት ነው። ليضل عن سبيل الله ከአላህ መንገድ ለማጥመም። ይህ ለህወ الحديث የተባለው ምን እንደተፈለገበት ከኛ ይልቅ ቁርአን ሲወርድ አብረው የነበሩ የረሱል ሰለላሁ ባልደረቦች ያውቁታል። በዚህም የተነሳ ከአብዱላህ ብን መስዑድ፣ ከአብዱላህ ብን አባስ፣ ከጃብር ብን አብዱላህ እና ከሌሎችም ሰሐቦች በትክክለኛ ሰነዶች እንደተረጋገጠው እዚህ ላይ የተፈለገው ጊና ነው። አብዱላህ ብን መስዑድ ሶስት ጊዜ በአላህ ስም እየማለ እንዳረጋገጠው ወላሂ الذي لا إله إلا هو إنه الغناء። እዚህ ላይ የተፈለገበት ዘፈን ነው፣ ሙዚቃዊ ዘፈን። ከምንም የበለጠ የእነሱ ንግግር ይህንን ያረጋግጣል። አብዛኞቹ ዑለማዎችም የመረጡት ቀውል ይህ ነው። ይህን አንቀጽ ሲያብራሩ ማለት ነው። አንዳንድ ሰዎች ሊዩድለ ዐን ሰቢልላህ ከአላህ መንገድ ለማስወጣት ለማጥመም ሲል የሚፈጽመውን ነው እንጂ አላህ ያወገዘው፣ ከዚህ ውጭ ግን ለመልካም ዓላማ የተጠቀመበትን አላወገዘም ይላሉ። አብዛኛዎቹ የተፍሲር ሊቃውንት በእርግጠኝነት እንደተናገሩት ሊዩድለ የምትለዋ ላም እዚህ ቦታ ላይ ላሙ ተዕሊል ሳትሆን ላሙል ዓቂባ ነች። ከቀውሊህ ስብሓነሁ ወተዓላ ፈልተቀጠሁ አሉ ፊርዓውን ሊየኩነ ለሁም ዐዱወን ወሐዘና። የፊርዓውን ቤተሰቦችን አስመልክቶ አሲያ፣ ሌሎችም አሉ ፊርዓውን ሊየኩነ ለሁም ዐዱወን ወሐዘና ለእነሱ ለፊርዓውን ቤተሰቦች ጠላትና እዝነት እንዲሆንላቸው ብለው አነሱት። እነሱ በቃ ጠላት ይሆንልን እዝነት ይሆንልን ብለው ነው ሙሳን ከዚያ ቦታ በህፃንነታቸው ያነሱት ወይስ ላሙ ሰይሩራ ነች? ያኒ የሲር አልአምሩ ኢላ ከዛ ማለት ወደፊት የሚያገኘው ውጤት። ይሄ አረብኛ ቋንቋን ከማያውቅ ጋር የተገናኘ ነው። ለዚህ ነው በብዛት ሰዎች የአረብኛ ቋንቋን እንደ አረቦች እንደ ቀዳሚዎቹ አረቦች ስለማይገነዘቡት እንዲህ አይነት ውዥንብሮች ራሳቸው ገብተው ሌሎችን ይከታሉ። ለዚህ ነው ቅድም በጠቀስኩላችሁ ቦታ ላይ ኢብኑ ቁዳማ كما ذكر الحافظ ابن رجب الحنبلي في كتاب ذيل طبقات الحنابلة في ترجمة عبد الرحمن بن نجم الشيرازي المعروف بابن حنبلي የሱን ተርጀማ ሲናገር ቅድም የጠቀሱላችሁ ፈቂህ የተባለው ነው። በጊና ወይም በዘፈን ጉዳይ ላይ ሲቀላቀል ኢብኑ ቁዳማ ምን አለው? የተሳሳተው በተለያዩ ቦታዎች ላይ ጊና ወይም ደግሞ ይህ ጊና የሚለው ጥቅል ያለ መልእክት ነው። ከሙዚቃ መሳሪያ ጋር ሲካተትም ሳይካተትም ድምፅን ማሳመር ዜማን መፍጠር ሊሆን ይችላል። የሚፈቀድበት ሁኔታ አለ። የሙዚቃ መሳሪያ ካልተካተተበት የሚከለከልበት ሁኔታ አለ። ያ ወደፊት ይብራራል ኢንሻአላህ። ይህንንና በአረቦች ጊዜ የታወቀው ሹዳ ቀላቅሎ በአንድ አይን መመልከት ጥፋት ነው ይላል። በሁለቱ መካከል ልዩነት እንደሌለ ያላወቀ ሰው ፈትዋ ለመስጠት ተገቢ አይደለም ይላል፣ ብቁ አይደለም እና ይሄ ከፈትዋ ሊታገድ ይገባዋል ብሎ አወገዘው። ሁለቱን የሚቀላቀል ሰው ማለት ነው። እንደሚለይ ሆኖ ሊቀርብ ይችል ይሆናል። ነገር ግን አንዳንድ ሰለፎች ጊና የሚለውን ነገር ተገና ወይ ቁርአን ላይ ለምሳሌ አላህ Subhanahu Wa Ta'ala ቁርአን ሲቀራ በዜና እንዲቀራ በረሱል አንደበት መካከል አማካኝነት እንዳስተማረው ይህንን ነገር ሰምቶ ወደ ሙዚቃዊ ዜማ የሚተረጉመው ከሆነ ይሄ ከባድ አደጋ ነው ማለት ነው። በቁርአን ላይ ካሉት በርካታ መረጃዎች መካከል أفمن هذا الحديث تعجبون وتضحكون ولا تبكون وأنتم سامدون፣ ይህም ከተለያዩ ሰሐቦች የተፈሰረው እዚህ ላይ የሚፈለግበት ዘፈን ነው ይላሉ። في سورة الإسراء واستفزز من استطعت منهم بصوتك وأجلب عليهم بخيلك ورجلك። بصوتك የተባለው ከሙጃሂድና ከሌሎች ሙፈሲሮች እንደተወራው ጊና ነው ይላል። የኢብሊስ ሰውት ተብሎ በዚህ ቦታ ላይ የተጠቀሰው ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ሐዲስም ላይ ሐዲስ አቢ ማሊክ አልአሽዓሪ وهو في البخاري وقال هشام بن عمار قال حدثنا صدقة ابن خالد እያለ ያወራው ትክክለኛ የተቀጠለ ሰነድ ላይ ليكونن في هذه الأمة ليكونن من أمتي أقوام يستحلون الحير والحرير والخمر والمعازف። ከኔ ኡመቶች መካከል ሐላል የሚያደርጉ ሰዎች ይመጣሉ። ምንን? ዚናን፣ الحرى والحرير፣ ሐሪር መልበስን፣ ሐር ማለት ነው ለወንድ ልጅ፣ والخمر ኸምር መጠጣትን፣ والمعازف የሙዚቃ መሳሪያዎች በአጠቃላይ። معازف የሚለው ቃል ሁሉንም የሙዚቃ መሳሪያዎች የሚያጠቃልል ድፍን ወይም አጠቃላይ ቃል ነው ማለት ነው። ይሄ في صحيح البخاري የተረጋገጠ ነው። في صحيح البخاري ከተባለ ብዙም ጥያቄ መነሳት አይገባውም። ለዚህ ነው እንደ ዳረቁጥኒ እና ሌሎች ያሉ በሰሒህ ቡኻሪና በሰሒህ ሙስሊም ያሉ በጣም ጥቂት ሐዲሶች ላይ ተቃውሞ የነበራቸው ይህንን ሐዲስ እንኳን አልጠቀሱም፣ እነሱ አልተቃወሙም ማለት ነው። ነገር ግን አንዳንድ ሰዎች እዚህ ላይ እንቅጣ አለበት። ለምን ቡኻሪ وقال ብሎ ነው ያወራው እንጂ حدثنا አላለም። سبحان ربي እና ምን ይጠበሳል? ሂሻም ብን ዐማር ማለት አንደኛ ደረጃ ማለት ነው። የቡኻሪ ሼክ ነው። የራሱ አስተማሪ በሰሒህ ቡኻሪ በተለያዩ ሐዲሶች ላይ ሌላ ሐዲሶችን ዘግቧል። ስለዚህ ነገረኝ ከሱ ሰማሁ ወይም سمعت ለምሳሌ ወይም ደግሞ عن ብሎ ወይ قال ቢል ምንም ለውጥ የለውም። إلا أن رمي البخاري بالتدليس ቡኻሪ ሙደሊስ ነው የምንል ካልሆነ በስተቀር ደግሞ ቡኻሪ ደግሞ كما يقول ابن القيم أبعد خلق الله عن التدليس ከሁሉም የራቀ ከተድሊስ ማለት ነው። طيب ሁለተኛ قال ብሎ على وجه الجزم ጠቅሷል። في صحيح البخاري ደግሞ على وجه الجزم قال ብሎ የጠቀሰው ነገር فهو صحيح إلى من علقه إليه ይላሉ ዑለማዎች ማለት ነው። كما ذكر الحافظ وغيره። ሶስተኛ ይሄኛው አባባል ውድቅ ስለመሆኑ ከሚጠቆሙ ነገሮች መካከል ይህንን ውድቅ ያደረገ አንድም ዓሊም እስከዛሬ አለመገኘቱ ነው ከእብን ሐዝም በስተቀር። እብን ሐዝም ደግሞ በሐዲስ ላይ ያለው እውቀት እጅግ በጣም የተምታታ ከመሆኑ የተነሳ الإمام الذهبي والإمام ابن عبد الهادي وكذلك من قبلهما من الأئمة وكذلك ابن القيم في كتاب الفروسية ሌሎቹም በሐዲስ ላይ የሚሰጠው ፍርድ እንደ አኢማዎች ፍርድ እንደማይታይና በዚህ ላይ መመርኮዝ ተገቢ እንዳልሆነ ይጠቁማል። ለምን في الصحيحين ቡኻሪና ሙስሊም የጠቀሱን ሲፈልግ መውዱዕ ይላል፣ ضعيف ነውም አይልም እኮ። ሲፈልግ በተቃራኒ መውዱዕ ሆኖ ሰሒህ ሊል ይችላል። በዚህ የተነሳ በእውቀቱ ላይ የተመሰረተ ነው። አንድን ሰው ካላወቀው መጅሁል ነው ይላል። መጅሁል የሚባለው እሱ ስላላወቀው አይደለም፣ የተለያዩ አኢማዎች ስላላወቁት ነው። አቡ ዒሳ ትርሚዚ ሙሐመድ ብን ዒሳ ብን ሱራ መጅሁል ብሎ አስቀመጠ፣ የማይታወቅ صاحب السنن ግልጽ ነው አይደል? ይህን የመሰለ በጣም የሚገርሙ አባባሎች ያሉበት ነው። ነገር ግን ከሱ በፊት ይህንን ኢዕላል ያደረገ ማንም አልነበረም። ከሱም በኋላ ሙዕተበር የሆነ ሰው አልነበረም። ግልጽ ነው። ይሄ ሁሉ እንደው የለም አሁን የጠቀስኳቸው ሁኔታዎች ዜሮ ገቡ ቢባል እንኳን ሐዲሱ በሌሎች ቦታዎች ከሰሒህ ቡኻሪ ውጭ በሆኑ ቦታዎች ላይ መውሱል ሆኖ በሰነድ ተቀጣጥሎ በትክክለኛ ሁኔታ የተዘገበ ነው። አለቀ ነገር። ከዚህም ውጭ በርካታ ሐዲሶች አሉ። من ذلك حديث أنس في البيهقي وغيره وقد رواه البزار في المسلم الملكتين عليه السلام صوتان ملعونان في الدنيا والآخرة مزمار عند نعمة ورنة عند مصيبة. وفي حديث ابن عباس في المسند وغيره ما يقول الملكتين عليه الصلاة والسلام إن الله نهاكم عن الخمر والميسر والكوبة. الكوبة የተባለው ከበሮና የመሳሰሉት የሙዚቃ መሳሪያዎች ናቸው። ከዚህም ውጭ በርካታ ሐዲሶችን በዚህ መልኩ መዘርዘር ይቻላል። የተወሰኑት ሐዲሶች ሌሎች ሙዚቃ እንደሚቻል የሚያቀርቧቸው መረጃዎቻቸው ሊሆኑ ይችላሉ። ላስተዋይ ሰው ግን በተቃራኒው ሙዚቃ እንደማይቻል በግልጽ ሁኔታ የሚጠቁሙ ናቸው። ከዚህ በላይ ከ10 በላይ የሆኑ ብሎም ከ10 ምናምን በላይ የሆኑ አኢማዎች በዑለማዎች መካከል ምንም ኺላፍ እንደሌለ አረጋግጠው ተናግረዋል። እነዚህ ዑለማዎች በሶስተኛው ቀርን ከሚገኙ እንደ እብን ጀሪር አጠበሪ፣ በአራተኛው ቀርን አልሐፊዝ ኢብን ዐብድልበር፣ ሌሎችም የመሳሰሉት ማለት በአምስተኛው ክፍለ ዘመን፣ በስድስተኛው ክፍለ ዘመን፣ በሰባተኛው ክፍለ ዘመን፣ በስምንተኛው፣ በዘጠነኛው፣ በአስረኛው እንደዚህ እያልን መጥቀስ እንችላለን። ከሀገራቸውም አንጻር ከተለያዩ የዓለም ማዕዘናት የተውጣጡ ዓሊሞች፣ ከመዝሀብም አንጻር ከአራቱም ይሁን ከሌሎች መዝሀቦች የተውጣጡ ዑለማዎች በአጠቃላይ በአንድ ድምፅ በዑለማዎች መካከል ምንም ኺላፍ እንደሌለው ያረጋገጡት ርዕስ ነው። ከኢጅማዕ አፈንግጦ የወጣ አቋም ያንጸባረቀ ሰው ደግሞ የሚከተለው ህግ ወይም ደግሞ ፍርድ ምን እንደሆነ የታወቀ። ከዚህም ባሻገር ከሚያሰድደው ውጤት አንጻር በዚህ መልኩ ልክ ሆኖ ችግር የለበትም ብሎ አንድ ሰው መናገሩ ከዚህም አልፎ ተርፎ ወደዚህ መጣራቱና ሰዎች ይህንን እንደ ስራ እንዲይዙት የሚያበረታታ ንግግር መሰንዘሩ ይሄ የውድቀት ምልክት ነው። ላ ተሕሰቡሁ ሸረን ለኩም በል ሁወ ኸይሩን ለኩም።